አቦል ዜና ነሐሴ 17 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የለሚ ኩራ ክፍለ ከተማ መሬት አስተዳደር ታሸገ። ምዕራብ ጎጃም ለሁለት ሊከፈል ነው። ተፈናቃዮች በምግብ መመረዛቸው ተሰማ። የኢትዮጵያና የሶማሊያ ወዳጅነት መደብዘዙ ተዘገበ። በኬንያ ምርጫ ለአምስት ጊዜ የተሸነፉት አዛውንት ለአምስተኛ ጊዜ ተጭበርብሬያለሁ ብለው ከሰሱ። የለሚ ኩራ ክፍለ ከተማ መሬት አስተዳደር ታሸገ። የለሚ ኩራ ክፍለ ከተማ መሬት አስተዳደር ታሽጎ የክፍለ ከተማውን ሕዝብ ለምሬት የዳረጉ ሙሰኞች በምርመራ ላይ መሆናቸው ተሰምቷል። በአዲስ አበባ መስተዳድር የለሚ ኩራ ክፍለ ከተማ ሕዝብ በመስተዳደሩ እየተበዘበዘ እንደነበር ከዚህ ቀደም መዘገባችን ይታወሳል። የሕዝቡ ምሬት ከዕለት ወደ ዕለት እያየለ በመምጣቱ የበላይ አመራር የሕዝቡ ምሬት በመስማት የመሬት መስተዳድር ቢሮዎችን በማሸግ ሙሰኞቹን እየመረመረ መሆኑን ለማወቅ ተችሏል። ምዕራብ ጎጃም ለሁለት ሊከፈል ነው። የአማራ ክልል መንግስት የምዕራብ ጎጃም ዞንን ለሁለት የሚከፍለውን ውሳኔ ተግባራዊ ሊያደርግ መሆኑ ተሰምቷል። በአማራ ክልል ስር የሚገኘው የምዕራብ ጎጃም ዞንን ለሁለት ለመክፈል የሚያስችሉ የቅድመ ዝግጅት ስራዎች መጀመራቸውም ተገልጿል። ውሳኔው ተግባራዊ ሲደረግ በምዕራብ ጎጃም ዞን ስር የሚገኙ 7 ወረዳዎችና 3 የከተማ አስተዳደሮች ራሱን የቻለ አዲስ ዞን ይመሰርታሉ። የምዕራብ ጎጃም ዞን በአሁኑ አወቃቀሩ 14 ወረዳዎችና 8 የከተማ አስተዳደሮችን በስሩ ያቀፈ ነው። 1.2 ሚሊዮን ሄክታር የሚሸፍን የቆዳ ስፋት ባለው በዚህ ዞን ስር ከሚተዳደሩ ወረዳዎችና የከተማ አስተዳደሮች ውስጥ የተወሰኑት የአገልግሎትና የልማት ተደራሽነት ችግርን በማንሳት የዞን ይከፈልልን ጥያቄ ለዓመታት ሲያቀርቡ ቆይተዋል ተብሏል። 10 ዓመት ገደማ ያስቆጠረ ነው የተባለውን ይህን ጥያቄ ባለፈው ሰኔ ወር መጨረሻ ላይ ባደረገው መደበኛ ስብሰባ ላይ የተመለከተው የአማራ ክልል መስተዳድር ምክር ቤት የዞን መከፈሉን ጥያቄ ተቀብሎ ውሳኔ አሳልፏል። የዞን ይከፈልልን ጥያቄ ሲያቀርቡ የቆዩት የምዕራብ ጎጃም ዞን ወረዳዎችና የከተማ አስተዳደሮች በባህር ዳር ከተማ አቅራቢያ የሚገኙ መሆናቸውም ታውቋል። ተፈናቃዮች በተመረዘ ምግብ ታመሙ። በደብረ ብርሃን ከተማ ወይንሸት ካምፕ ለሚገኙ ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም ተካሂዶ ከተመገቡት ውስጥ 117ቱ መታመማቸው ተገልጿል። የከተማዋ ጤና መምሪያ ኃላፊ በቀለ ገብሬ በሰጡት መግለጫ እንደገለጹት ነሐሴ 15 ቀን 2014 ዓ.ም በወይንሸት መጠለያ ካምፕ ውስጥ ከሚገኙ ተፈናቃዮች ውስጥ ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም መካሄዱን ገልጸው ከተመገቡት ውስጥ 117ቱ መታመማቸውን አስረድተዋል። ችግሩ እንደተከሰተም የከተማው አመራሮች፣ የጸጥታ መዋቅር አካላትና የጤና ባለሙያዎች ባደረጉት ርብርብ የታመሙትን ወገኖች በፍጥነት በደብረ ብርሃን ሪፈራል ሆስፒታል፣ 04 ጤና ጣቢያ፣ አየር ጤናና ጠባሴ ጤና ጣቢያዎች በመውሰድ እንዲታከሙ ማድረግ መቻሉንም አብራርተዋል። በተደረገው ፈጣን ጥረትና ርብርብ ታመው ከነበሩት ውስጥ 116ቱ ወደ መጠለያ ጣቢያቸው መመለሳቸውን አረጋግጠው አንድ ሰው ግን አሁንም ሕክምናውን እየተከታተለ እንደሚገኝ አመልክተዋል። ከምግቡ ጋር ተያይዞ ለተፈጠረው ችግር መንስኤው ምን እንደሆነ ለማወቅ ለደብረ ብርሃን ሪፈራል ሆስፒታል ናሙናው ተሰጥቶ በምርመራ ላይ እንደሚገኝ ያስረዱት አቶ በቀለ ውጤቱ እንደደረሳቸው ለሕዝብ ይፋ እንደሚደረግ አሳውቀዋል። የኢትዮጵያና የሶማሊያ ወዳጅነት መደብዘዙ ተዘገበ። የኢትዮጵያና የሶማሊያ ግንኙነት መሻከር ጀምሯል ሲል ዴይሊ ኔሽን አስነብቧል። ፕሬዚዳንት ሞሐመድ የቀድሞውን የአልሸባብ ምክትል አዛዥ ሙክታር ሮቦውን በሚኒስትርነት ማስሾማቸው ኢትዮጵያን አስቆጥቷል ያለው ዘገባው ይህንን ተከትሎ ኢትዮጵያ ከሶማሊያ ፌዴራል ክልሎች ጋር የተናጠል ግንኙነት መጀመሯን ጠቅሷል። የደቡብ ምዕራብ ክልል ፕሬዚዳንት አብዲ አዚዝ ጋሪን በቅርቡ በሚስጥር አዲስ አበባ መጥተው ከባለስልጣናት ጋር መወያየታቸውን መስማቱን ዘገባው ጠቁሟል። የኢትዮጵያ ጦር መኮንኖች ልዑካን ቡድን ሰሞኑን በደቡብ ምዕራብ ሂርሽበሌ ጁባላንድ ራስ ገዞች ባደረገው ጉብኝት በጸጥታና ሽብርተኝነትን በመዋጋት ዙሪያ ተወያይተዋል። በኬንያ ምርጫ ለአምስት ጊዜ የተሸነፉት አዛውንት ለአምስተኛ ጊዜ ተጭበርብሬያለሁ ብለው ከሰሱ። ኬንያ ከ2 ሳምንት በፊት ያደረገችውን ምርጫ ውጤት እንደማይቀበሉ ያስታወቁት ፕሬዝዳንታዊ ተፎካካሪ ራይላ ኦዲንጋ ትላንት ለጠቅላይ ፍርድ ቤቱ አቤቱታ አቅርበዋል። ሁኔታው ምናልባት ሀገሪቱን ያሰጋትን የፖለቲካ ውጥረትና ግጭት የበለጠ ሊያባብሰው እንደሚችል ሮይተርስ ከናይሮቢ ዘግቧል። ኦዲንጋ ባስገቡት ማመልከቻ በምርጫ ውጤት ላይ የተመዘገበው የድምፅ ሰጭ ቁጥርና የተሰጠው ድምፅ የሚጣጣሙ አለመሆናቸውን፣ ከ27 ምርጫ ክልሎች የደረሱ ድምፆች ሕጉ በሚያዘው መሰረት አለመቆጠራቸውን እንዲሁም ሌሎችም ችግሮችን በመጥቀስ ፍርድ ቤቱ ውጤቱን ውድቅ እንዲያደርግ ጠይቀዋል። የኡሁሩ ኬንያታ ምክትል የነበሩት ዊሊያም ሩቶ ማሸነፋቸውን የምርጫ ኮሚሽኑ ባለፈው ሳምንት ቢያሳውቅም የኮሚሽኑ አራት አባላት የድምፅ ቆጠራው ግልጽነት ይጎድለዋል በሚል ውጤቱን ሳያጸድቁ መቅረታቸውም ተዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆዩ።